ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያንተ ነገር በእግዚአብሔር ዓይን ቀላል ነው። ያንቺ ነገር በእግዚአብሔር ዓይን ቀላል ነው። ያንተ ጉዳይ በእግዚአብሔር ፊት ቀላል ነው። እግዚአብሔር ሆይ፣ ያለ መንፈስ ምንም ልናደርግ አንችልም። መንፈስ በመካከላችን እንዲንቀሳቀስ እንጸልያለን። መንፈስ በመካከላችን እንዲሰራ እንጸልያለን። መንፈስ በመካከላችን እንዲንቀሳቀስ እንጸልያለን። ስለ ሁሉ ተባረክ። ቀርቶ ያለውን ጊዜያችንን ባርክልን። ቃልህን ደግሞ እንሰማ ዘንድ አእምሯችንን እንድትከፍት፣ ልባችንን እንድታነቃ በኢየሱስ ስም ጸለይኩኝ። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም። በዕብራውያን ላይ ምዕራፍ 12 ላይ ከቁጥር 1 ጀምሮ እስከ 4 ድረስ እንደዚህ የሚል ቃል አለ። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ከዛ ደግሞ ቀጥሎ ያለ ቁጥር 4 ላይ በጣም የሚገርም ቃል አለ። ከኃጢአት ጋር እየተጋደላችሁ ይላል። ከኃጢአት ጋር ምን እያላችሁ? እየተጋደላችሁ ይላል። እንግዲህ መጽሐፍ ቅዱሳችን የክርስትናን ሕይወት በተለያየ መልክ ይገልጠዋል። አንዱ ክርስትና የተገለጠበት መልክና ክርስትና ሊያስረዳበት መጽሐፍ ቅዱስ የሚጠቀምበት ምሳሌ አሁን ሁላችንም ሰሞኑን እናየው የነበረው፣ በቴሌቪዥን እናየው የነበረው፣ በጉጉት ቁጭ ብለን እናየው የነበረው ሩጫ ነው። ሩጫ፣ በፊቱ ያለውን ሩጫ ምን ብሎ ይላል? ታግሶ። ጌታ ኢየሱስ ምን አይነት ሩጫ ነው የሮጠ ይለናል? የመስቀልን ሞት ታግሶ ይላል። ሩጫ በጣም ከስፖርቶች ሁሉ በጣም የሚያስፈልገው ነገር አንዱ ምን እንደሆነ ታውቃላችሁ? ትዕግስት ነው። ልምምዱ ትዕግስት አስጨራሽ ነው። ሩጫው ሜዳ ላይ ደግሞ የሚደረገው ትንቅንቅ ራሱ ትዕግስት አስጨራሽ ነው። ትዕግስት በጣም የሚጠይቅ ስፖርት ሩጫ ይባላል። እንዴት ነው ጓግተን የምናየው? ሩጫውን እስኪያሸንፉ ድረስ ተጨንቀን ተጠበን። ታምራት ቶላ አሁን ሲያሸንፍ ሁላችንም ምንድን ነው ያልነው? ስንት ሰዓት ነው የሮጠው? ወደ 2 ሰዓት ከምናምን ድረስ ምን ብሏል? ታግሶ ሩጫውን ምን ብሏል? ሮጧል። ምን አይነት መንገድ ነው ሲሮጥ የነበረው? በጣም ተራራ፣ አንዳንዱ ጠመዝማዛ፣ አንዳንዱ ውጣ ውረድ የሞላው ብዙ አይነት ነገር ሮጦ ምን ብሎ ታግሶ ምን ተቀበለ? ምንድን ነው የተቀበለው? ደስተኞች አይደላችሁም እንዴ? ሀገራችን እኮ ወርቅ አግኝታለች። ወርቅ ተሸለመ። ወርቁን በእጁ አስገባ። ምን ሆኖ ነው ግን? ታግሶ። ጌታ ኢየሱስ ክርስቶስም ልክ እንደዚሁ የምንን ሩጫ ነው የሚለው? የእምነትን ሩጫ ምን ብሎ? ታግሶ። ተስፋ የምትቆርጡበት ሁኔታ ውስጥ ትገባላችሁ። ተስፋ ስለምናደርገው ነገር የሚያስረዳውን ነገር ሁሉ ትተን፣ ይሄ እምነትን ትተን ወደ ኋላ የምንሄድበት ሁኔታ ውስጥ እንገባለን። በዛ ሁኔታ ውስጥ ሁሉ ግን ምን ያስፈልጋል? እስቲ በሉት፣ ትዕግስት በሉ። ትዕግስት ያስፈልጋል። የእምነት ሩጫ ምን እንደሆነ ልንገራችሁ። የእምነት ሩጫ ለመሮጥ ወይንም ደግሞ የእምነት ሩጫው ራሱ ምንድን ነው? ይህ የእምነት ሩጫ ምንድን ነው ብላችሁ ከጠየቃችሁ የመጀመሪያው ነገር ምን እንደሆነ ታውቃላችሁ? ሌሎችን መውደድ። ምን ብላችሁ? ታግሳችሁ ምን በሉ ሌሎችን? እስቲ በሉት። ድምጻችሁ አይሰማም። ውደዱ። መውደድ ሌሎችን። ይሄ የእምነት ሩጫ ይባላል። የእምነት ሩጫ ደግሞ ምን እንደሆነ ታውቃላችሁ?
መውደድ ምን ይባላል? የእምነት ሩጫ ይባላል። እግዚአብሔርን መውደድ ተስፋ ሳትቆርጡ፣ ሳትደክሙ፣ ሳትዝሉ፣ አይናችሁ ልባችሁ ወደ ሌላ ነገር ሳይሄድ፣ ትኩረታችን ሁሉ ማ ላይ ሆኖ? ጌታ ላይ ሆኖ እግዚአብሔርን ምን ልናደርግ ይገባል? ልንወድ። የእምነት ሩጫ እግዚአብሔርን መውደድ ነው። የእምነት ሩጫ አጠገባችሁ ያለውን ሰው መውደድ ነው። የእምነት ሩጫ ሌሎችን መውደድ ነው። በጨለማ ያሉትን፣ የወደቁትን፣ የጠፉትን፣ ተስፋ የሚፈልጉትን ሰዎች ምን ማድረግ ነው? መውደድ። እግዚአብሔርን መውደድ። ሌላው ደግሞ ምን እንደሆነ ልንገራችሁ። ለእግዚአብሔር መንግስት ቅድሚያ የሚሰጥ ህይወት ነው የእምነት ሩጫ። የእምነት ሩጫ እነዚህ ናቸው። እነዚህን ሁል ጊዜ ሳትጥሉ ልትይዙ ይገባቸዋል። ይሄ ሯጭ እኔ በጣም ነው የገረመኝ። ባለፈው ሲሮጥ በቃ ሰውነቱ ሁሉ በምን ተጠምቆ፣ በድካም በላብ ተጠምቆ፣ ነገር ግን ለሀገሩ ክብር አይደል ይሮጥ የነበረው ሰውየው፣ ታምራት ቶላ ይሮጥ የነበረው ለሀገሩ ክብር ደግሞ ለራሱም ደግሞ ሽልማትን ለማግኘት ታግሶ ምኑን፣ ድካሙን፣ ዝለቱን፣ ተስፋ መቁረጡን፣ ትግሉን፣ ትንቅንቁን ሁሉ ነገር ምን ብሎ ታግሶ ምን አደረገ? ተሸለመ። ለደስታ ለድል በቃ። እኛም እሱ ሲያሸንፍ አብረን ኦ አልን፣ ጨፈርን፣ ደስ አለን። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር አንድ ነገር ይላቸዋል። ሌሎችን ለመውደድ፣ እግዚአብሔርን ለመውደድ፣ ደግሞ ለእግዚአብሔር መንግስት ምን ለመስጠት? ቅድሚያ ለመስጠት የሚኖር ትንቅንቅ፣ የሚኖር ትግል ምን ይባላል መሰላችሁ? የእምነት ሩጫ ይባላል። ሰዎች በዚህ ዘመን ብዙ ሰዎች በሰንሰለት ታስረው ራሳቸው ላይ እስራትን እያደረጉ ራሳቸውን እያሰሩ ለመሮጥ ይሞክራሉ፣ ለመሮጥ ይታገላሉ። ዛሬ እግዚአብሔር አይኖቻችንን ይክፈት። ዛሬ እግዚአብሔር አይኖቻችንን ይክፈት። የወላችሁ እስራት ታስሮ አይደለም ሲሮጡ የነበሩት፣ በላያቸው ላይ ስስ የሆነ ልብስ ለብሰው ቁምጣ አድርገው የሚከብዳቸውን ነገር ሁሉ አራግፎ የሀገሩን ስም ምን አደረገ? አስጠራ። የእምነት ሩጫም እንደዚህ ነው። ቶሎ የሚከበንን ምን ይለናል? ኃጢአት። ቶሎ የሚከበንን ሸክም ምን እያደረግን? እያራገፍን፣ እየጣልን፣ እየገለበጥን ምን እናድርግ? እንሩጥ፣ እንውደድ፣ እግዚአብሔርን እንውደድ፣ ሰዎችን እንውደድ። ለእግዚአብሔር መንግስት ቅድሚያ እንስጥ። ከእግዚአብሔር መንግስት በላይ ቅድሚያ የሚሰጠው ጉዳይ ምንም ነገር ስለሌለ ማለት ነው። እኔና እናንተ የትኛው አይነት እስራት ነው በላያችን ላይ ያለው? ዛሬ በምሳሌ ነው ማሳያችሁ። የመጀመሪያው ንስሐ ያልገባንበት ኃጢአት። ሰው ቶሎ የሚከበውን ሸክም ማራገፍ አለበት ይላል የእግዚአብሔር ቃል። ነገር ግን ብዙ ሰዎች ንስሐ ያልገቡበት ኃጢአት ከቧቸው ለመሮጥ ይታገላል። መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይለናል። የእግዚአብሔር ቃል ግልጽ የሆነ መመሪያ ይሰጠናል። ብንናዘዝ ምን ማለት ነው? ብንመለስ፣ ይቅር በለኝ ብንል፣ ከኃጢአታችን ሌላ አቅጣጫ ብንይዝ፣ እንዲህ ስንሄድ የነበርነውን መንገድ ቀይረን የእግዚአብሔርን መንገድ ብንከተል፣ ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ምን ሊለን ሊያነጻን የክርስቶስ ደም ምን አይነት ነው? ታማኝ ነው። ነገር ግን ሰዎች ራሳቸውን ባልተናዘዙት ኃጢአት ያስራሉ።
ራሳቸውን ባልተናዘዙት ኃጢአት ግጥም አድርገው ያስሩታል። ሩጫ እንዴት ነው የሚሮጠው? ሸክምን በማራገፍ ነው። ሸክምን በመጣል ነው። ሩጫ እንዴት ነው የሚሮጠው? በትዕግስት ነው። እግዚአብሔርን በመውደድ ነው። እግዚአብሔርን በመፈለግ ነው። ሰዎችን በመውደድ ነው። ነገር ግን ሰዎች ንስሐ ባልገቡበት ኃጢአት ምን ያደርጋሉ? ራሳቸውን ያስራሉ። ጥፍንግ አድርገው አስረው እንኳን አይደለም ታስሮ ራስ ከላዩ ላይ ያለውን ሸክም እንኳን ሰው አራግፎ መሮጥ ከባድ ነው። ነገር ግን ሰዎች ራሳቸውን እንደዚህ ባለ ሁኔታ ንስሐ ባልገቡበት ኃጢአት፣ በኃጢአት ውስጥ ኑሮ ጥሟቸው፣ በኃጢአት ውስጥ ያለ ተራ የሆነ ነገር ተመችቷቸው፣ ነገር ግን በኃጢአት ታስረው የእምነትን ሩጫ ለመሮጥ ይታገላሉ። እንደዚህ አይነት ሰዎች፣ ራሳቸውን በእንደዚህ አይነት ሁኔታ ያሰሩ ሰዎች ውድድሩን ያሸንፋሉ ተብለው ሊገመቱ አይችሉም። በግምት ውስጥ ሊገቡ ከቶ አይችሉም። ወገኖቼ፣ ገላትያ ምዕራፍ 5 ላይ ምን ይለናል? የስጋ ስራ የተገለጠ ነው። እነርሱም ይሉና ምን ይለናል? ዝሙት፣ ርኩሰት፣ ክፋት፣ አመፃ፣ ራስን መውደድ፣ ምቀኝነት፣ ተንኮል። ራሳቸውን በእንደዚህ አይነት ሁኔታ ምን ብለው አስረው።
አስረው።
ከተንኮለኝነት ውጣ። እግዚአብሔር ሊጠቀምብህ ይፈልጋል። እግዚአብሔር ሊሰራብህ ይፈልጋል። የመንግስቱ ሰራተኛ ሊያደርግ ይፈልጋል። No፣ እኔ በኃጢአት ውስጥ ያለው ደስታ ተመችቶኛል፣ ግን መሮጥ እችላለሁ ብለው ያስባሉ። ንስሐ ያልገባንበት ኃጢአት እስራት ነው። ሌላው ደግሞ ወገኖቼ በውሸት ማመን ነው። በውሸት ማመን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እንደዚህ ይላል፣ እውነትን ታውቃላችሁ፣ እውነትም አርነት ምን ይላችኋል? ያወጣችኋል አላቸው ኢየሱስ ክርስቶስ። ነገር ግን በዚህ ዘመን ብዙ ሰዎች የእግዚአብሔርን ቃል ለመክፈት ፈቃደኞች አይደሉም። እውነት የተጻፈው የት ውስጥ ነው? የእግዚአብሔር ቃል ውስጥ ነው። እውነት የተገለጠው የት ውስጥ ነው? የእግዚአብሔር ቃል ውስጥ ነው። በእግዚአብሔር ቃል በተገለጠው እውነት ላለማመን ሰዎችን ያስተምራሉ። ሰዎች የእግዚአብሔርን ቃል እንዳይከፍቱ፣ ሰዎች የእግዚአብሔርን ቃል ከፍተው እንዳያነቡ ያስተምራሉ። እረ ክፈተውና አንብበው፣ እረ እውነት እዚህ ውስጥ ነው ያለው ስትሏቸው ይክዳሉ። በእውነት አለማመን፣ በውሸት ማመን ስራት ነው። በውሸት ማመን በሚባል እስራት ውስጥ ራሳቸውን ምን ያደርጋሉ? ጠፍረው ያስራሉ። ከፊት ለፊታቸው የምን ሩጫ አለ? በሉት እስቲ።
የእምነት ሩጫ።
የእምነት ሩጫ አለ። ያ የእምነት ሩጫ ምን ይጠይቃል? የእግዚአብሔር ቃል እውነት ሊከፈት ይገባዋል። የእግዚአብሔር ቃል እውነት ሊነበብ ይገባዋል። ነገር ግን ሰዎች በውሸት ያምናሉ። እንደዚህ አይነት እስራት ውስጥ ሆኖ የእምነትን ሩጫ በትዕግስት መሮጥ ይቻላል? እንዴ ወገኖች?
አይቻልም።
በጣም አይመችም። ታስሬያለሁ፣ ምቾት የለውም። ስንቶቻችን እንደዚህ ሆነናል? ወገኖቼ፣ በሳምንት አንድ ቀን የእግዚአብሔርን ቃል የማይከፍት ክርስትና፣ በሳምንት አንድ ቀን የእግዚአብሔርን ቃል የማያጠና ክርስትና እንዴት ነው እውነትን የሚያውቀው? እንዴት ነው እውነት አርነት የሚያወጣው? በሳምንት ውስጥ አንድ ቀን መጽሐፍ ቅዱስ ብታነቡ በሕይወታችሁ ላይ ምንም አይነት ለውጥ አይመጣም። በሳምንት 2 ቀን እንኳን ብታነቡ በሕይወታችሁ ላይ ምንም አይነት የህይወት ለውጥ አይኖርም። በሳምንት 3 ቀን እንኳን ብታነቡ የተወሰነ፣ በሳምንት ውስጥ 4 ቀንና 5 ቀን ከዛ በላይ የእግዚአብሔርን ቃል የሚያጠና ሰው በሕይወቱ ውስጥ ነፃነትን፣ እውነትን ማወቅ፣ እውነትን መለማመድ ነፃ መውጣት፣ ይህ የከበደውን ነገር ማንከባለል ይችላል።
አሜን።
ሸክሙን ማንከባለል ይችላል።
አሜን።
ወገኖቼ፣ በዚህ ዘመን ያለ ክርስቲያን በሳምንት አንድ ቀን የእግዚአብሔርን ቃል ይከፍታል? ሁላችንንም እግዚአብሔር ያውቀናል። ሁላችንንም እግዚአብሔር ያየናል። ወገኖቼ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። መጽሐፍ ቅዱስ አታነቡ? የእግዚአብሔርን ቃል አትከፍቱትም? በቃላችሁ የእግዚአብሔርን ቃል አታስታውሱም? ልክ እንደዚች ሕፃን፣ ቺ ሕፃን መጣችና ለጉባኤው የሚሆን ታላቅ ኃይለኛ መልእክት አስተላለፈች።
አሜን።
ለምን? አንብባለች። ልቧ ተነክቷል። በእግዚአብሔር ቃል እውነት ልቧ ረስርሷል። እኔ የምናገረው ነገር አለኝ አለች። ለምን እንደሆነ የምትናገሩት ነገር ያጣችሁት ልንገራችሁ ዛሬ። እግዚአብሔር challenge ያደርጋችሁ ዛሬ። መጽሐፍ ቅዱሳችን አይከፈትም። የብዙዎቻችን መጽሐፍ ቅዱስ አቧራ ጠጥቷል። ብዙዎቻችን ከእግዚአብሔር ቃል ርቀናል። ምን እያደረግን መሰላችሁ? ራሳችንን አስረን የምንን ሩጫ? የእምነትን ሩጫ ለመሮጥ። እኔ ለሁሉ ነገር እግዚአብሔርን አምኜ ነው የምኖረው።
አሜን።
ለሁሉም ነገር በእግዚአብሔር ታምኜ ነው የምኖረው።
አሜን።
ክርስቲያን እምነቱ እግዚአብሔር ነው።
አሜን።
ዛሬ ያለን ስራ አይደለም። ዛሬ ያለን ጤንነት አይደለም። እምነታችን፣ ተስፋችን፣ ሁሉ ነገራችን ማን ላይ ነው? እግዚአብሔር ላይ ነው። ነገር ግን እውነትን ታውቃላችሁ ይለናል። እውነትም አርነት ያወጣችኋል ይለናል። ብዙዎቻችን አርነት ከመውጣት ይልቅ ባርነትን መርጠን፣ እስራትን መርጠን እንኖራለን። ራሳችንን በራሳችን አስረን እንኖራለን። ቃሉን ሊያበራልን መንፈስ ቅዱስ ተሰጥቶናል። ቃሉን ሊገልጥልን መንፈስ ቅዱስ አለ። ቃሉን ሊያበራልን እግዚአብሔር አለ። ነገር ግን ስንቶቻችን እንከፍተዋለን? እስራት፣ እስራት። ወገኖቼ፣ አንዳንድ ሰዎች በወቀሳ ውስጥ ይኖራሉ። በወቀሳ ውስጥ ትላንትና ያደረግከውን ነገር ትረሳለህ፣ ትላንት ያጠፋኸውን ነገር ትረሳለህ እያለ ጠላት ይቀጠቅጣቸዋል። ከወቀሳን የሚወጣበት መንገድ የት ውስጥ ተጽፏል ግን? እስቲ ቃል ውስጥ በሉ። ምን ውስጥ ተጽፏል? በሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን፣ መቼ? እስቲ በሉት፣ እስቲ አሁን በሉት፣ ኩነኔ የለባቸውም። ምን የለባቸው?
ኩነኔ አሜን፣ አሜን።
ኩነኔ የለባቸው። ነገር ግን ብዙ ሰዎች በምን ውስጥ ይኖራሉ? በወቀሳ ውስጥ ይኖራሉ። ንስሐ ገብቻለሁ፣ እግዚአብሔርን ይቅር በለኝ ብያለሁ። ነገር ግን ታስረዋል። በምን ውስጥ ይኖራሉ? በወቀሳ ውስጥ። ጠላት እየመጣ አንተ ክርስቲያን ነኝ ትላለህ ይለዋል። Church ልሄድ ነው ሲል አንተ እንዴት ነው church የምትሄደው ይለዋል። መጽሐፍ ቅዱስ ግን ምን ይላል? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ያ ሰው በምን ውስጥ ነው ያለው? በስራት ውስጥ ነው ያለው። ይሄ ወጣ ነበረ፣ ነገር ግን ያ ሰው በስራት ውስጥ ይኖራል። ሌላው ደግሞ ቂመኝነት ይባላል። ቂመኝነት እስራት ነው። ቂመኝነት እስራት ነው። ቂመኝነት ምን እንደሆነ ልንገራችሁ። እኔ መርዝ ጠጥቼ እናንተ ትጎዳላችሁ ብዬ መጠበቅ ነው ቂመኝነት። የእምነትን ሩጫ እንዴት ነው በቂመኝነት ውስጥ ታስረን የምንሮጠው? እንዴት ነው በቂመኝነት ራሳችንን ጠፍረን አስረን የምንሮጠው? ወገኖች፣ ባለፈው ያያችሁት ሯጭ ላይ ሸክም አይታችኋል? ሻንጣ ይዞ ነው የሮጠው?
አይደለም።
ኮተት ይዞ ሲሮጥ አይታችኋል? እኛ ግን ራሳችንን በቂመኝነት ጠፍረን አስረን ይዘን፣ ራሳችንን አስረን ይዘን ማን ይጎዳል ብለን እንጠብቃለን? ሌላው ሰው ይጎዳል ብለን እንጠብቃለን። ቂመኝነት እስራት ነው። ቂመኝነት ብዙ ክርስቲያኖችን አስሯል። ፖለቲካችን በቂመኝነት ተውጧል። ህዝባችን በቂመኝነት ተውጧል።
ቂመኝነት የእምነትን ሩጫ ከመሮጥ ወደ ኋላ ይገታል። የእምነትን ሩጫ ለመሮጥ የሚከብደንን ሸክም ምን ብለን አስወግደን በትዕግስት ምን እንበል? እንሩጥ። ማንን እየተመለከትን? ክርስቶስን እየተመለከትን። ክርስቶስ ምን አድርጓል? ቆላስያስ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል። ቂመኝነት፣ እርስ በእርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ ማን እንዳላችሁ እስቲ ጉባኤው ይበል።
ክርስቶስ።
እስቲ ድገሙትና በሉት።
ክርስቶስ።
ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። እኔ እሱን ይቅር ከምለው ብለን ምን እናደርጋለን? ስራታችንን እናጠብቃለን። እኔ እሱን፣ እኔ እሷን ይቅር አልላትም፣ ይቅር አልለው፣ እኔ ይቅር አልለው፣ ይቅር አልለው፣ መቼም መቼም ይቅር አልለው። ራሴን ምን ብዬ አስሬ የምን ሩጫ ለመሮጥ?
የእምነት ሩጫ።
ለመንግስቱ ወንጌል ቅድሚያ ለሚሰጠው ህይወት ለመሮጥ፣ የእግዚአብሔርን መንግስት ለማስፋት አስባለሁ፣ እተጋለሁ። ነገር ግን ምን ሆኛለሁ? ታስሬያለሁ። ይሄ ሰው ቂመኛ ነው። አዎ ቂመኝነትን መርጫለሁ። እሷን ይቅር ከምላት እኔ ብታሰር ይሻለኛል የሚል ማንነት፣ እስራት። እንዴት ተብሎ ነው እየተጎተቱ፣ በቂመኝነት እየተጎተቱ፣ በቂመኝነት እየተጎተቱ የእምነትን ሩጫ ሮጬ ማሸነፍ የምችለው? እንዴት ነው ንስሐ ባልገባሁበት ኃጢአት? እንዴት ነው የእግዚአብሔርን ቃል ባለመክፈት ህይወት እየኖሩ ሩጫውን የማሸንፈው? ታስሬያለሁ። ቂመኝነት እስራት ነው ወገኖቼ። ሌላው ደግሞ ቂመኝነት ላይ ሰዎች በዚህ ዘመን ባለች ቤተ ክርስቲያን ውስጥ የጨመሩት ነገር ምን እንደሆነ ልንገራችሁ። እግዚአብሔርን የማያስከብር ግንኙነት፣ እግዚአብሔርን የማያስከብር ግንኙነት። አንድ ሰው ትዳር ከመመስረቱ በፊት ምንም አይነት የጠበቀ ግንኙነት ከሌላ ሰው ጋር ሊኖረው አይገባም። አንድ ወንድ ከአንዲት ሴት ጋር ከትዳር በኋላ በሚደረግ ግንኙነት ቤተ ክርስቲያን ታምናለች፣ ታስተምራለች። መኝታው ንጹሕ ነው፣ ክቡር ነው ትላለች። ብዙ ሰዎች ራሳቸውን አስረዋል። በማይሆን ነገር ጠላልፈው አስረው፣ በማይመች አካሄድ ራሳቸውን ጠላልፈው አስረው፣ ከትዳር ውጪ በሆኑ ግንኙነቶች ራሳቸውን ጠላልፈው አስረው ይኖራሉ። እስራት፣ chain። ፓስተር ምን አለ መሰላችሁ? በኢየሱስ ስም እውነት ነው። እግዚአብሔር ዛሬ ሊሰብርልን ይፈልጋል።
አሜን።
እግዚአብሔር ዛሬ ሊያንከባልልልን ይፈልጋል።
አሜን።
ወገኖቼ እስራት ከትዳር ውጪ እስራት ነው። ከትዳር በፊት ወጣቶች እስራት ነው። ራሳችሁን አትጠላልፉ። እስራት ነው። ወገኖቼ መጽሐፍ ቅዱስ ስለ ግንኙነቶች ሁሉ የሚያስተምረው እውነት አለ። ለምሳሌ በኤፌሶን ምዕራፍ 6 ከቁጥር 1 እስከ 3 ድረስ ለልጆች የሚያስተምረው ትምህርት አለ። ልጆች ለወላጆቻችሁ ምን በሉ? እስቲ ልጆች ብቻ በሉት፣ ታዘዙ በሉ እስቲ። ለማን? ለወላጆቻችሁ ታዘዙ ይላል። ለባሎችም የሚያስተምረው ነገር አለ። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ባሎች ሚስቶቻችሁን ምን አትበሏቸው፣ አታስመርሯቸው፣ አታስመርሯቸው። እንግዲህ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ ምን በሏቸው ይላል፣ አክብሯቸው። ሚስቱን አያከብርም፣ የእምነትን ሩጫ ለመሮጥ ግን ይታገላል። ይሄ ሰው ምን ሆኗል?
ታስሯል።
እስቲ በሉት።
ታስሯል።
ማን ያሰረው? ራሱ በራሱ። ሚስቱን አያከብርም፣ ሚስቱን ያቃልላል። ከሚስቱ ጋር ተጣልቶ ተደባድቦ መጥቶ ኢየሱስ ጌታ ነው ምናምን ለማለት ይሞክራል። ይሄ ሰው ግን ምን ሆኗል?
ታስሯል።
የዘመኗ ቤተ ክርስቲያን ውስጥ ያሉ ብዙ አገልጋዮች እንደዚህ ሆኗል። ከትዳራቸው ውጪ ይሄዳሉ። እግዚአብሔር ይቀጣል። እግዚአብሔር አመፀኛን ይቀጣል። በንጽህና በታማኝነት እንድንኖር የእግዚአብሔር ቃል ያስተምራል።
አሜን።
እንደዚህ አይነት ሰዎች ምን ሆነዋል?
ታስሯል።
ታስረዋል። ራሳቸውን በስርዓት ውስጥ ከተዋል። ለሚስቶችም መጽሐፍ ቅዱስ ትእዛዝ አለው። በኤፌሶን 5:22 ላይ እንደዚህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ምን በሉ?
ተገዙ።
ተገዙ። እስቲ ባሎች ተገዙ በሉ። እስቲ ተገዙ። እስቲ ደግሞ ሚስቶች አክብሩ በሏቸው። አዎ፣ ግንኙነቶች ምን አይነት መልክ እንደሚኖራቸው መጽሐፍ ቅዱስ በግልጥ ይናገራል። ሰዎች ግን ራሳቸውን በእንደዚህ አይነት መልክ አስረው የእምነትን ሩጫ ምን እየሆኑ እየተጎተቱ ምን ለማድረግ ለመሮጥ ይታገላል፣ ለመሮጥ ይታገላል፣ ይጥራሉ። ግን ምን ሆነዋል?
ታስረዋል።
የትም አይሄዱ፣ የትም ርቀት መሄድ አይችሉም። በአገልግሎታችሁ፣ በሕይወታችሁ፣ በዘመናችሁ እግዚአብሔር እንዲጠቀም ትፈልጋላችሁ? እስቲ እጆቻችሁን አሳዩ።
ሃሌሉያ።
ራሳችሁን ጠላልፋችሁ አትሰሩ ይላቸዋል ጌታ።
አሜን።
እስቲ አላስርም በሉ። እስቲ ክብር ለእግዚአብሔር ይሁን።
አላስርም። አሜን።
ወገኖቼ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንደዚህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ምን ይለዋል? ያጠፋዋል። ስለዚህ ማንኛውም ክፉ የሆነ ወዳጅነት፣ ክፉ የሆነ ባልንጀርነት ከኛ ምን ሊሆን ይገባል? ሊቋረጥ ሊሄድ ይገባል።
አሜን።
ዛሬ እግዚአብሔር ሊያንከባልልልን ይፈልጋል።
አሜን።
ዛሬ እግዚአብሔር ሊገለብጥልን ይፈልጋል።
አሜን።
የያዘንን ነገር፣ ያሰረንን ነገር፣ ያታገለንን ነገር ይገልበጥ።
ሃሌሉያ። ውይ። አሜን።
እስቲ ይገልበጥ።
አሜን።
ወገኖች ሌላኛውን እስራት ልንገራችሁ። ሌላኛው እስራት የዘር ማንዘር እርግማን። የዘር ማንዘር እርግማን እስራት ነው። የዘር ማንዘር እርግማን ሲወርድ ሲዋረድ የመጣ እኮ ነው። እኔ ቤተሰቦቼ እንደዚህ ነው የሚያምኑት፣ የእኔ እምነት እንደዚህ ነው፣ አልሰማም፣ እምቢ፣ አልፈልግም የሚል ማንነት እስራት ነው። ማራቶን ያሸነፈው ጀግናችን ራሱን እንደዚህ አስሮ ነው እንደ ሮጠ? እየተጎተተ የታሰረ። አንድ ከዚህ መካከል አንዱን ሰንሰለት እላዩ ላይ ብናደርግ እርግጠኛ ነኝ መጨረሻኛ እንደሚወጣ። ወገኖቼ የዘር ማንዘር እርግማን በጣም ብዙ ሰዎች በትዳር ውስጥ ፍቺ ይገጥማቸዋል። ለምንድን ነው ፍቺ የገጠማቸው? የምን እርግማን? ቅድመ አያቴም ፈቷል፣ እንትኔም ፈቷል፣ ደግሞ አሁንም ደግሞ ምን ይለኛል እኔንም ገጠመኝ ብለው እንደ ቀላል ነገር ያወራሉ። የምን እርግማን? የዘር ማንዘር እርግማን። እቺ በጣም ወጣት ቆንጆ ልጅ ከአንድ ሰው ጋር ተያይዛ፣ ከማያምን ሰው ጋር ተያይዛ መላቀቅ አቃታት። መላቀቅ አቃታት። በቃ ምንድን ነው እስቲ ነይ ንገሪኝ ብዬ ቁጭ ብለን ጸልየን ሳወራት እናቷ ጋም ተመሳሳይ ነገር ተፈጥሮ እኔ ከትዳር በፊት ነው፣ እኔም እዛው መንገድ ላይ ጫፍ ነኝ አለች። ለምን ታዲያ ወደ ኋላ አትመለሽም? ለምን ከእግዚአብሔር ጋር ህይወትሽን አታስተካክይም? ምን ሊሆን ይገባል? Generational pattern፣ አለመሳካት፣ ውድቀት፣ መጥፋት፣ ከዚህ ነገር አታልፍም የሚላችሁ ነገር ምን ሊሆን ይገባል? ሊሰበር ይገባል። ከዚህ መልእክት በኋላ አብረን እንጸልያለን። እግዚአብሔር ብዙ እስራቶችን ይበጥሳል ዛሬ። እግዚአብሔር ዛሬ ብዙ ቀንበሮችን ያንከባልላል። ያሰረንን ነገር ወገኖቼ፣ ከአባቶቻችሁ ከወረሳችሁት ከምን ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ የክርስቶስ ደም እንደተዋጃችሁ ምን ትላላችሁ? ታውቃላችሁ። እኛ በማን ደም ተዋጅተናል?
በኢየሱስ ደም።
የኢየሱስ ደም ይሄንን chain መበጠስ አይችልም?
ይችላል።
ይሄንን እስራት መበጠስ አይችልም?
ይችላል።
ይሄንን ያዘገየንን ነገር መስበር አይችልም?
ይችላል።
ብዙ ሰዎች በእስራት ውስጥ አሉ በዚህ ዘመን። ሌላው የመጨረሻው እስራት የመንፈስ ተጽዕኖ ይባላል። ጌታ ኢየሱስ ክርስቶስን እንኳን ሳይቀር ሰይጣን በምድረ በዳ ምን ብሎታል? ፈትኖታል። እኛንም ደግሞ ጠላት ምን ያደርገናል? በምንሄድበት፣ በምንሰራበት፣ በምንገባበት፣ በምንወጣበት ቦታ ሁሉ ምን ያደርገናል? ይፈትነናል፣ ይከታተለናል። ወገኖቼ፣ መጽሐፍ ቅዱሳችን አንድ ግልጽ እውነት ያስቀምጣል። ያዕቆብ 4:7 ላይ፣ ያዕቆብ 4:7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት። በሉት እስቲ አብረን፣ ከእናንተም ምን ይላል?
ይሸሻል።
እስቲ በሉ ጮክ ብላችሁ።
ይሸሻል።
ዲያብሎስን ምን በሉት? ተቃወሙት፣ ከእናንተ ይሸሻል። ሰዎች ግን ራሳቸውን የጠላትን ስራ ከመቃወም ህይወት፣ ከመታገል ህይወት፣ የሚውጠውን ፈልጎ እንደሚዞረው እንደሚያገሳው አንበሳ ዝም ብሎ ከማየት ህይወት ዛሬ እግዚአብሔር እንድንወጣ ይፈልጋል።
አሜን።
ምን በሉ? ጠላትን ተቃወሙት፣ ለእግዚአብሔር ተገዙ፣ ጠላትን ተቃወሙት ይላል። ነገር ግን ብዙ ክርስቲያን ምንድን ነው የሚለው በዚህ ዘመን? ተቃወምልኝ ፓስተር፣ እንደዚህ ሆንኩኝ፣ ፓስተር እንደዚህ ሆነ፣ ወንጌላዊ እንደዛ ሆነ። አሁን የሚታየኝ ምን እንደሆነ ታውቃለህ ወንጌላዊ? No። መጽሐፍ ቅዱሳችን ምንድን ነው የሚለው? ተዋጋ፣ ተጋደል፣
አሜን።
ሂድ በል፣ ተቃወመው።
አሜን። አሜን።
የሚያስጨንቅህን፣ የሚያውክህን፣ እየመጣ ነገርህን የሚይዘው ልትቃወመው ይገባል።
አሜን።
ነገር ግን ሰዎች በዚህ ዘመን ሰይጣንን እንኳን አይቃወሙትም። ተቃወምልኝ ነው የሚሉት። በምን ውስጥ ያስገባሉ ራሳቸው? በስራት ውስጥ። ራሳቸውን አስረው ምን ለማድረግ ይሞክራሉ?
ለመሮጥ።
ለመሮጥ ይሞክራሉ። የእምነትን ሩጫ ምን በል ሩጥ፣ የእምነትን ሩጫ ሩጥ ይለናል መጽሐፍ ቅዱስ። እነዚህ ሰዎች ግን ምን ሆነዋል? ታስረዋል። የእምነትን ሩጫ ለመሮጥ አይችሉም። ራሳቸውን ጠፍረው አስረው፣ ራሳቸውን በሰንሰለት ጠፍረው አስረው ምን ለማድረግ? በሩጫው ሜዳ ላይ ለማሸነፍ ይሮጣሉ። በሩጫው ሜዳ ላይ ለማሸነፍ ይታገላሉ። በሩጫው ሜዳ ላይ ድልን ለማግኘት ይታገላል። ይሄ ሰው ድል ያደርጋል?
አያደርግም።
ለመንግስቱ ወንጌል ቅድሚያ ሰጥቷል እንደ ይሄ ሰው?
አልሰጠም።
እንደምታዩት ትንሽ ኢንች እንኳን ለመሄድ ከባድ ነው። ታስሬያለሁ፣ መሮጥ አልችልም፣ ማሸነፍም አልችልም፣ ከያዘኝ ነገር መላቀቅ አልችልም። ወገኖቼ መላቀቂያው መንገድ ምን እንደሆነ ታውቃላችሁ? የመላቀቂያው መንገድ የመጀመሪያው የእግዚአብሔር ቃል ነው። የማን ቃል? እስቲ ጮክ ብላችሁ በሉት። የእግዚአብሔር ቃል ነፃ ያወጣል። የእግዚአብሔር ቃል እስትንፋሰ እግዚአብሔር አለበት። የእግዚአብሔር ቃል የእግዚአብሔር መንፈስ አለበት። የእግዚአብሔር ቃል የሚታደግ እውነት አለበት። የእግዚአብሔር ቃል ታምራትን ይሰራል። ወገኖቼ የእግዚአብሔርን ቃል እንደዚች ትንሽ ልጅ ትሉታላችሁ በራሳችሁ። ዛሬ እግዚአብሔር ሊናገረን ወዶ እችን ልጅ ወደፊት አመጣት። እስራት፣ ከእስራት መውጫው መንገድ ምንድን ነው? እግዚአብሔር ቃል። ሌላው ደግሞ የኢየሱስ ስም ነው። የኢየሱስ ስም ምንን ይቆርጣል? እስራትን ይቆርጣል። ታምራትን ያደርጋል። ድንቅን ይሰራል። መልካምን ነገር በሕይወታችን ላይ የማምጣት አቅም አለ።
አሜን።
ነፃነትን የማምጣት ጉልበት አለው። እነዚህ ሰዎች ታስረው ለመሮጥ ይታገላል ይታገላል ይታገላል። ትግሉ ከባድ ነው። ነገር ግን ድል የነሱ ሊሆን አይችልም። ማሸነፍ አይችልም። ወገኖቼ የኢየሱስ ክርስቶስ ስም እስራትን ይቆርጣል።
አሜን።
ሌላው ደግሞ ቅድም ሲባል ነበረ፣ ጸሎት ጸሎት ጸሎት። የማይጸልይ ሰው እንዴት ነው ከዚህ እስራት ውስጥ የሚያመልጥ? እንዴት ነው ከዚህ እስራት ውስጥ መውጣት የሚችለው? እንዴት ነው መኖር የሚችለው? ጸሎት ሲባል እንቅልፉ የሚመጣ ሰው፣ እንቅልፉ የሚመጣ ክርስቲያን እንዴት ነው በእግዚአብሔር መንግሥት ውስጥ ድልን ማግኘት የሚችለው? ጸሎት እስራትን ምን ያደርጋል? ይቆርጣል፣ ይበጥሳል።
አሜን። አሜን።
አምልኮ አምልኮ እስራትን አመድ ያደርጋል፣ ይበጣጥሳል። ቤታችሁ እግዚአብሔርን ታመልኩታላችሁ። ቤታችሁ ትጸልያላችሁ። ቤታችሁ መጽሐፍ ቅዱስ ታነባላችሁ። መጽሐፍ ቅዱስ ይዛችሁ church ትሄዳላችሁ፣ ትከፍቱታላችሁ፣ ትጸልያላችሁ፣ እግዚአብሔርን ታመልካላችሁ። አንተ ታመልከኛለህ፣ እኔ ደግሞ ምልህን እህልና ውሃህን ባርካለሁ።
አሜን።
ለምንድን ነው ሁሉ ነገር የጠመመው? ለምንድን ነው failure የበዛብኝ? አታመልክማ፣ አትጸልይማ፣ መጽሐፍ ቅዱስህን አታነብማ፣ ከእግዚአብሔር ጋር ግንኙነት የለህማ። ታስረሃል። ቂመኝነት አለ፣ ንስሐ ያልገባህበት አለ፣ ኃጢአት አለ። ወገኖቼ ዛሬ አንድ ነገር እናድርግ። ዛሬ አንድ ነገር እናድርግ። ንስሐ ባልገባንበት ጉዳይ ላይ ዛሬ ንስሐ እንግባ። እግዚአብሔር ሆይ ይቅር በለኝ፣ አንተን በድዬሃለሁ። አያችሁ ላቡ እንዴት እንደሚንቆረቆር፣ እስራት እንዴት እንደሚከብድ፣ የማያንቀሳቅስ ኃይልን የሚጨርስ ጉልበትን የሚጨርስ ነገር በምን ይንከባለላል? ምህረትን ምን በልልኝ አድርግ። በኃጢአት ብትናዘዝ ኃጢአትህን ይቅር ሊልህ፣ ከአመፃ ሁሉ ምን ሊልህ ሊያነጻህ የታመነና ምንድን ነው ጻድቅ ነው። እስራታችን የሚበጠስበት አንዱ መንገድ ንስሐ መግባት ነው።
አሜን።
ንስሐ ግቡ።
አሜን።
እግዚአብሔር እስራታችንን እንደዚህ ይጥለዋል።
አሜን።
ዛሬ ንስሐ እንገባለን። እግዚአብሔር እስራታችንን ይጥለዋል።
አሜን።
ያስረግጠናል እስራታችንን።
አሜን።
ወገኖች፣ ሌላው ደግሞ ውሸት ነው። ውሸት፣ በውሸት ማመን፣ መጽሐፍ ቅዱስን ላለማንበብ ምክንያት መፍጠር፣ ከእግዚአብሔር ቃል ይልቅ Bible study ከመሄድ ይልቅ ከመጸለይ ይልቅ ፌስቡክ ጊዜያችንን ወስዶታል። ዩቲዩብ ጊዜያችንን ወስዶታል። ዩቲዩብ በላን።
Social media በላው ህይወታችንን። Social media ው የሚያውቀውን እውነት ይመግበናል። የሚያውቀውን እውነት ይነግረናል። ኃጢአትን፣ አመፃን፣ ክፋትን ያስተምረናል። እኛም ደግሞ ያንን እንለማመዳለን። ሳናቀው ስንል እንሰማለን። ራሳችንን እንታዘባለን። ወገኖቼ ዛሬ በውሸት ከማመን መውጣት ትፈልጋላችሁ? ቢያንስ መጽሐፍ ቅዱሳችሁን 4 ቀን ለመክፈት፣ 4 ቀን በሳምንት ውስጥ ቢያንስ በቀን አንድ ጊዜ ለማንበብ በእግዚአብሔር ፊት ቃል ገባለሁ የምትሉ እስቲ እጆቻችሁን አሳዩ። ስራታችሁን እግዚአብሔር ዛሬ እንደዚህ ጥሎታል።
አሜን።
ዛሬ ጨክኑ፣ ዛሬ ጨክኑ። ከማን ጋር ጊዜ ለማሳለፍ? ከቃሉ ጋር። እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? ይኸው አርነት። ወቀሳ ውስጥ፣ ተግሳጽ ውስጥ፣ መከራ ውስጥ ያላችሁ አላችሁ። ዛሬ እግዚአብሔር እስራታችሁን ሊጥልላችሁ ይፈልጋል።
አሜን።
ቂመኝነት፣ ክርስቲያን ሆነን በቂመኝነት ውስጣችን የተሞላ እንዴት እንደሚያም፣ እንዴት እንደሚያም። ይሄኛው ላይን ያሳመመው ቂመኝነት ግን ውስጣችን። ቂመኝነት ምን እንደሆነ ታውቃላችሁ? የማይድን ቁስል ማለት ነው። የማይድን ቁስል የሚድንበት አንዱና ብቸኛው መንገድ ምን እንደሆነ ልንገራችሁ። ይቅር በለኝ፣ ይቅርታ፣ ማረኝ። ግንኙነት በምን ይታደሳል? ብቸኛ መንገዱ በድሎኛል፣ እንዲህ አድርጎኛል፣ እንደዚህ አድርጋኛለች እያልን ራሳችንን አናቁስል፣ ራሳችንን አናድማ፣ ራሳችንን አንግደል። ይሄ ስርዓት ከባድ ነው። አሁን እኔ ራሱ ረፍት ነው የሚሰማኝ። እዚህ ላይ በደንብ ሰርስሮ ይዞኝ ነበር። ስንቶቻችንን ቂመኝነት ሰረሰረ? ስንቶቻችንን ባዶ አደረገ? ከቂመኝነት እንላቀቅ፣ ይቅር እንባባል። ለምንድን ነው ልባችንን እርስ በርሳችን የምንጠነካከረው? እሷን ይቅር አልላትም፣ እሱን ይቅር አልለውም የምንለው? ይሄ የቂመኝነት እስራት ሊራገፍ ይገባው።
አሜን።
ቂመኝነትን በቃ እስቲ የበደሉኝን ሁሉ ይቅር እላለሁ በሉ እስቲ።
የበደሉኝን ሁሉ ይቅር እላለሁ።
ፓስተርዬ በዚህ ሳምንት ብዙ ምስክርነት ትልክልኛለህ፣ ትነግረኛለህ።
አሜን።
ብዙ ሰዎችን እግዚአብሔር ዛሬ ምናቸው ያንከባልላል እንዳለ እግዚአብሔር።
አሜን። ሃሌሉያ።
ይኸው ረገፈ፣ ወደቀ።
አሜን። አሜን።
አሁን እግዚአብሔርን መውደድ ተመስገን የለም፣ ወድቋል እስራቱ።
አሜን።
የማይሆን ግንኙነት ውስጥ ያላችሁ፣ እግዚአብሔር የማይከብርበት ግንኙነት ውስጥ ያላችሁ ሰዎች እንውጣ፣ እንውጣ ከዛ ግንኙነት።
አሜን።
አይጠቅመንም፣ ጠላት ላይ ያጠፋል። የማይሆን ግንኙነት እስራት ነው። ይኸው አንድ እግሬ ነፃ ወጥቷል። የማይሆን ግንኙነት፣ የዘር ማንዘር ተጽዕኖ፣ generational pattern። ወደ ኋላ ዞራችሁ ምንድን ነው በእኛ ዘር ውስጥ ያለ እስራት? እግዚአብሔር ዛሬ የዘር ማንዘር እርግማንን ይሰብረዋል።
አሜን።
እስቲ ይሰብረዋል።
ይሰብረዋል።
ከኔ ላይ በሉ እስቲ።
ከኔ ላይ፣ ከልጆቼ ላይ ተሰበረ።
ከልጆቼ ላይ በሉ። ተሰበረ በሉ።
ሃሌሉያ።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
አለመሳካት፣ ጭንገፋ ደርሶ ባዶ መሆን፣ መና መሆን፣ በእኛ ዘር ንግድ አይሳካ። ለምን ይሳካልሃል?
አሜን።
ይሆንልሃል።
አሜን።
እግዚአብሔር እግሮችህን በከፍታ ላይ ያቆማል።
አሜን።
ማን ነው ንግድን ለሌላ ሰው የሰጠው? ማን ነው ለነዛ የሰጠው?
እስቲ ይሳካልኛል በሉ።
ይሳካልኛል።
ይሆንልኛል በሉ።
ይሆንልኛል።
አዎ፣ እግዚአብሔር ታምራትን ያደርጋል።
አሜን።
ወገኖቼ፣ የጠላት ተጽዕኖ፣ የአጋንንት ስራ በማን ስም ነው የሚፈርሰው?
በኢየሱስ ስም።
እስቲ አንድ ላይ በኢየሱስ ስም በሉ።
በኢየሱስ ስም።
የአጋንንት እስራት የሚዞረን ዲያብሎስ ዕለት ዕለት አትቀመጥም፣ አትተኛም፣ አንተ በልታ አታድርም፣ እኔ እያለሁ እያለ የሚታገለን ክፉ አንድ ላይ እስቲ በኢየሱስ ስም በሉ እስቲ።
በኢየሱስ ስም።
ወደቀ በሉ እስቲ።
ወደቀ። ሃሌሉያ።
ምን ሆነ? ምን ሆነ?
ወደቀ።
ምን ሆነ?
ወደቀ። ሃሌሉያ።
አሁን እኔ ምንድን ነኝ? ነፃ ሰው ነኝ። ነፃ ሰው ነኝ። ኢየሱስ ጌታ። በምን ላይ እግዚአብሔር እንደሚያቆማችሁ ታውቃላችሁ? ዛሬ ጠላት ሊያስራችሁ በሚፈልገው ጉዳይ ነው።
አሜን።
እግዚአብሔር እንደዚህ ያቆማችኋል።
አቻቻ።
እግሮቻችሁን በዚህ ላይ ያቆማል ጌታ።
አሜን።
ይገለብጠዋል።
አሜን።
ነፃ ሰው ነኝ በሉ እስቲ።
ነፃ ሰው ነኝ።
በነፃነት እኖር ዘንድ ክርስቶስ ምን አደረገ? ነፃ አወጣ።
አሜን።
እንግዲህ ጸንታችሁ ቁሙ። እንደገና በባርነት ቀንበር ምን አትበሉ፣ አትያዙ።
አሜን።
በቂመኝነት አልያዝም፣ በአመፃ አልያዝም፣ በ generational pattern አልያዝም፣ በምንም አልያዝም። እኔ ቅድሚያ የምሰጠው ጉዳይ፣ የማየው ጉዳይ፣ ትኩረቴ ማ ላይ ነው?
የእግዚአብሔር መንግስት።
ኢየሱስ ላይ ነው። ወንጌል ላይ ነው። ጌታ ላይ ነው።
አሜን።
ሰውን መውደድ ነው።
አሜን።
ጓደኛዬን መውደድ ነው። ወንድሜን መውደድ ነው።
አሜን።
በነፃነት እኖር ዘንድ
ክርስቶስ ነፃ አወጣኝ።
ቅድምና አሁን እኔ አንድ ነኝ እንዴ?
በፍጹም።
በነፃነት እኖር ዘንድ ማን አወጣኝ?
ክርስቶስ ነፃ አሜን።
ነፃ አወጣኝ። ክርስቶስ ነፃ አወጣን።
አሜን።
ክርስቶስ እስራታችንን ቆረጠ። ክርስቶስ ከአመፃ ሁሉ ገላገለ።
አሜን።
በደሙ ነፃ አወጣን።
አሜን።
ኢየሱስ ጌታ። እስቲ ሁላችንም ተነስተን ቆመን እንጸልያለን። ነፃ ሰው ነኝ በሉ እስቲ። ነፃ ሰው ነኝ በሉ። አልፈልግህም፣ አልፈልግህም በሉ። ልቀቀኝ በሉ እስቲ። አመፃ ሰበርኩ በኢየሱስ ስም። የአመፃ ጉልበት በኢየሱስ ስም ይሰበር። እስራት በኢየሱስ ስም ይቆረጥ፣ ስም ይቆረጥ። ሃሌሉያ፣ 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 ሃሌሉያ። እስቲ እጆቻችንን ከፍ አድርገን ጸልያለን። እስቲ ይሰበር በሉ እስቲ። እንደገና እስቲ እንበላ፣ ይሰበር፣ ይገልበጥ በሉ እስቲ። ጌታ ገለበጠ። ግዑዝ አይደለሁም ስታይ ምላሽ የማልሰጠው ካደረግልኝ ጋር አይመጥንም ስምህን ልባርከው። ግዑዝ አይደለም። እስቲ እጆቻችንን ከፍ አድርገን ምላሽ የማልሰጠው፣ ምላሽ የማልሰጠው ካደረግልኝ ጋራ ባይመጥንም ስምህን ልባርከው። ፍጥረት ፍጥረት ይታዘበን ያላንተማ መች ነበርኩኝ እኔ። ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። እጆች ይነሱና ፍጥረት ድምፃችንን ከፍ አድርገን ያለ